ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ወዳጆቼ፣ ወደ እስላም እንደ ሳይንስ ውብ ቻናላችን እንኳን በደህና መጣችሁ። ለሺህ ዓመታት የሰው ልጅ ወደ ሰማይ ሲመለከት ኖሯል። ከምድር ገጽ ወጥተን ሰማያትን መድረስ እንደምንችል እያሰብን፣ ዛሬ ግን የጠፈር ጉዞ ምናባዊ ታሪክ አይደለም፣ የሳይንስ እውነታ ነው። ቁርአን ይህንን ከ1400 ዓመታት በፊት ተናግሮ ነበር። በሱረቱ ረህማን አንቀጽ 33 ላይ አላህ እንዲህ ይላል፣ የጋነንና የሰው ጭፍራዎች ሆይ፣ ከሰማያትና ከምድር ቀበሌዎች መውጣት ብትችሉ ውጡ፣ በስልጣን እንጂ አትወጡም። ቀጥተኛ ፈተና፣ ወደ ጠፈር የመጓዝ ግብዣ። ይህ አንቀጽ በትክክል ምን እያለ ነው? ባለፉት ዘመናት ምሁራን ይህንን በአብዛኛው በምሳሌያዊ መንገድ ሲተረጉሙት ኖረዋል፣ ማንም ከአላህ ግዛት ወይም ፍርድ ማምለጥ እንደማይችል ለማሳየት። ዛሬ የሰው ልጅ ከምድር ስበት ኃይል ለመውጣት ኃይለኛ ሮኬቶችን ይጠቀማል። ወደ ጨረቃ ለመድረስ አልፎ ተርፎም ማርስን ለማሰስ አሁን ቴክኖሎጂ አለን። ነዳጅና ኢንጂነሪንግ የሰማይ ንብርብሮችን ለማሻገር። ይህ ቁርአን የተናገረው ስልጣን ይሆን? በዚህ አንቀጽ ውስጥ ጥቅም ላይ የዋለው የአረበኛ ቃል ሱልጣን ነው። ይህም ኃይልን፣ ጉልበትን፣ ፍቃድን ወይም ስልጣንን ሊያመላክት ይችላል። ማንም ከምድር ከባድ የአየር ንብረትና የስበት ኃይልን ሳያሸንፍ ወደ ላይ መውጣት አይችልም፣ ትክክለኛ ሳይንሳዊ ግንዛቤዎችንና መሳሪያዎችን ሳይጠቀም። ይህ ከአንቀጹ ጋር በትክክል ይስማማል። በስልጣን ብቻ ካልሆነ አትለፉም። ሳተላይቶችን ከማስቀመጥ፣ በማርስ ላይ ሮቨሮችን ከማሳረፍ እስከ ቢሊዮን የብርሃን ዓመታት ርቀው የሚገኙ ጋላክሶችን እስከ ማሰስ። ቁርአን የሳይንስ መጽሐፍ አይደለም፣ ግን ሳይንስ የሚያምንበትን እውነት ከ1400 ዓመታት በፊት በመንፈሳዊ ቃሉ ገልጾታል። ቁርአን የእውቀት መመሪያ ነው፣ የነፍስ መንፈስና ዘመን ተሻጋሪ ብርሃን። እንደዚህ አይነት አንቀጾች መንፈሳዊ ጥበብንም ሆነ ሳይንሳዊ ግንዛቤን ይሰጣሉ። የነፍስ ፈተና ናቸው፣ የአእምሮ ብርሃን ናቸው። ስለዚህ አዎ፣ ቁርአን ስለ ጠፈር ጉዞ ተናግሮ ሊሆን ይችላል፣ እንደ ሳይንሳዊ ተረት ሳይሆን እንደ የኃይል ምልክት፣ የእውቀት ፈተናና ምንም ያህል ብንራቅም ሁልጊዜም በፈጣሪ ቁጥጥር ስር እንደምንሆን የሚያስታውሰን ምልክት። ይህን ቪዲዮ ከወደዳችሁ like አድርጉት፣ ለጓደኞቻችሁም share አድርጉት። ለቻናላችን አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን አዳዲስ ቪዲዮዎች ሲለቀቁ እንዲደርሳችሁ አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ድረስ በሰላም ቆዩልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።